መሀል ላይ እያንጠለጠለን ነው ያለ ነው። እና ዛሬ የሜላት ወይ እኮ የሩት እናት እንግዲህ ሚዲያ መታለች። ይሄን በተመለከተ ነው እኔም ለመስራት ቶሎ ብዬ የመጣሁት። እና ይሄ ነገር እናት እናት ናት። እናት የልጅ ሀዘን አትፈልግም፣ ለማየትም ለማዳመጥም አትፈልግም። ልጇ ሁሌ ደስተኛ ሆና እንድትኖር ነው። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። እንደወዳችሁና ፈቅዳችሁ subscribe የምታደርጉት እጅግ ከልብ አመሰግናለሁ። እወዳችኋለሁ። ዛሬ እንግዲህ የሆነ ነገር አየሁና ቶሎ ብዬ ለእናንተ ላውራ ብዬ ነው የመጣሁት። ምንድነው ብላችሁ ተጓጓችኋል። እንግዲህ አብርሽና የሩታ ነገር በጣም እየከበደ እየሄደ ነው። እንደ ቀልድ እኛ እንዳየን አይደለንም፣ አይደለም፣ እየከበደ ነው። ይቅርታ አማርኛ ትንሽ stuck እያደረገ ነው እና ለእናንተ በሚገባ መልኩ ያው አወራለሁ። መቼም የእነሱ ነገር በጣም የተስፋፋ ነው። በፊት እንደዚህ አይደለም፣ አይቆይም፣ ይጣላሉ፣ ይጋጫሉ። ግን አንድ ሁለት ቪዲዮ ከሰሩ በኋላ ይታረቃሉ። የድራማ ድራማ ስለሆነ ቶሎ ይታረቃሉ። እኛም ደግሞ ሲያዝኑ ወደ ሀዘን፣ ሲደስቱ ወደ ደስታ ማለ እያንጠለጠለን ነው ያለ ነው። እና ዛሬ የሜላት ወይ እኮ የሩት እናት እንግዲህ ሚዲያ መታለች። ይሄን በተመለከተ ነው እኔም ለመስራት ቶሎ ብዬ የመጣሁት። እና ይሄ ነገር እናት እናት ናት። እናት የልጅ ሀዘን አትፈልግም፣ ለማየትም ለማዳመጥም አትፈልግም። ልጇ ሁሌ ደስተኛ ሆና እንድትኖር ነው የምትፈልገው። የማንም እናት የእሷ ደስታ፣ በተለይ ሴት ልጅ ትዳር ላይ ስትሆን እናት ትደስታለች። እንግዲህ መጀመሪያው ገና ልጆቹ ሲጀመር ብዙ ጭቅጭቅ፣ ብዙ ነገሮቹ፣ ብዙ ንግግር ወጥቷል። ያ ሁሉም እንግዲህ ችላ ልጅቷ ወደ ትዳር በቅታለች። ከበቃች በኋላ እናትየዋም እንግዲህ እንዳያችሁ የእሷ ቤት ሄዳ እናት ሆና በቤቷ ቁጭ ብላ ይቅርታ መጠበቋን ትታ ልጄ ናት ምንም ብትሆን ይቅርታ ማለት እግዚአብሔር የሚወደው ይቅርታ ነው እና ብላ ይቅርታ ለማድረግ እነሱ ቤት ሄዳ ይቅርታ ጠይቃለች። ሁላችንም እንዳየነው እንደሰማነው ይቅርታ ጠይቃ ታርቃለች። ከእነሱ ጋር ተታርቃ እንደሆነ የእነሱ ሰላሙ ለእነሱ ተመኝታ በጸሎት እነሱ የሚሰሩት ነገር ሁሉ በጸሎት እያገዘች ነው እስካሁን ድረስ የቆየችው። እና ዛሬ በግጭቱ ምክንያት ሆኖ እንግዲህ ሚዲያ መታ ተናግራለች። ይሄ ማለት ለልጆቹ ምክር የሚሆን ነገር ነው። በእርግጥ ቢሆንም ለራሴ የመጣው ስሜት ለመናገር ነው። በውስጥ መስመር ቢጨርሱ ይሻላል። ቤተሰብ ሚዲያ መጥቶ ቤተሰብ ከምናገር ውስጥ ለውስጥ ሩቅ አይደሉም፣ ጎረቤት ናቸው እነሱ። ስለዚህ ጎረቤት እየሆኑ ጠርቶ ማስታረቅ ይችላሉ። እነሱ ልጅ ሁለቱም ልጅ ስለሆኑ ከትዕዛዝ ወደ ውጭ አይሉም። ስለዚህ የሚመክሩት ነገር የሚቆጡት ነገር ካለ ጠርቶ እነሱን ቁጭ አድርጎ የእነሱ ግጭቱ ማንሲያ ምን እንደሆነ ጠይቆ ሰምቶ ቢያስታርቁ ይሻላል። በራሴ በኩል የመጣ ሚዲያ መምጣት አያስፈልግም። የአብርሽ ቤተሰብ አንድ ወጥቶ የተናገረ የለም። ሚዲያ መጥቶ አንድም አላወራም። ይህን ብቻ ሳይሆን አዱ ብሎ እነሱ ሲጀምሩ ጊዜ ብዙ ነገሮች፣ ብዙ ስድብ፣ ጎሳ ሁሉ እስከሚሳደብ ድረስ ነው አብርሽ የተሰደበው። የዛን ሰዓት እንኳን አልተናገሩም ወጥቶ ማንም የተናገረ የለም። ልጆቹ ራሳቸው ብቻ ነው የቻሉት። ከዛም አልፎ ተርፎ እንደው ብዙ ሰው የትንቢን ተናገሬ ስል ጊዜ እንኳን በእነሱ ዙሪያ አንድ ቪዲዮ አልሰራችም፣ አንድ ነገር አልሰራችም እስካሁን ድረስ። እና ይሄ ያለው ነገር እዛ ቢጨርሱ ይሻላል። ሚዲያ መምጣት አያስፈልግም። ቤተሰቡ ኃላፊነቱ ምንድን ነው? እነሱ ማስታረቅ ነው፣ አንድ ለማድረግ ነው፣ ችግራችሁን ለመፍታት ነው፣ የእነሱ ችግር ለመፍታት ነው። ይሄ ደግሞ ውስጥ የሚያልቅ ነገር ነው እንጂ ሚዲያ ማምጣት አያስፈልግም። አዎ ልጇ ላይ ሌላ ነገር ሲከሰት፣ ጭንቅ ላይ ስትወድቅ፣ ብዙ ነገር ስትሆን ጊዜ ያሳዝናል። በእርግጥ ማናችንም የሚያሳዝን ነገር ነው እና ፍቱ፣ ውስጥ ላይ ጨርሱ። ይሄ ነገር ወደ ሚዲያ ባትመጡ ይሻላል። ለምን የዘኛው የልጁ ቤተሰብ እየወጣ የለም፣ እየተናገረ የለም አንድም። ስለዚህ እርሶ እዛ ሆናችሁ የእናትነት ድርሻ ቤተሰብ ከቤተሰብ ጋር ተገናኝቶ አውሩ፣ እዛ ፍቱ እና አስታርቁ። ክፍተት እየባሰ ይሄዳል። ሳምንት ጊዜ ገደብ አያስፈልግም። በቃ ኑ ሁለታችሁ ወይም ወደዛ መጀመሪያ ለይቅርታ እንደሄዳችሁ አሁን ለማስታረቅም ቢሄዱም ችግር የለም። ሄዳችሁ የሁለቱን ችግር አዳምጡና እዛ አስታርቁ። ከዛ ተቃቅፋችሁ የደስታ ደስ የሚለው የሰበር ዜና ቪዲዮ ቢሰሩ ደስ ይላል። አሁን የጥላቻ ቪዲዮ ከሚሰሩ አስታርቁ። በቃ የኛ የምንፈልገው የእነሱ ማታረቅ፣ እነሱ አንድነት፣ ጥላቻ የሚፈልግ ማንም የለም። እና ያቺ ደግሞ የገባችዋ የልጁ እናት ናት። ልጁ ናት፣ ሴት ናት፣ ወንድ ነው የተወለደችው። ያው መቼም የመጀመሪያ ፍቅረኛ ናት እሷ። ህጋዊ ሚስት ነሽ ህጋዊ አይደለሽም ምናምን የሚለው ነገር ሳይሆን በቃ ፍቅረኛ ናት፣ የመጀመሪያ ፍቅረኛ ናት። እሷንም ከዚህ በኋላ ልጁ የራሱ ህይወት አለው፣ ትዳር አለም ነው ያለው። እባክሽ ልጅ አትበጥብጪ፣ እንደው ማለገብተሽ አትበጭብጪ ብላችሁ በፍቅር እሷንም ከመስመር አውጡ። የልጁ ውሳኔ ምን እንደሆነ ተረዱ እና እቤት ሄዳችሁ ወይ እኮ እናንተ ጋር ጠርታችሁ እንጂ ሚዲያ ማውራት ምንም የሚያስፈልግ ነገር አይደለም። ይሄ ቤተሰቡ ወደ ሚዲያ ማውጣት አያስፈልግም። ልጆቹ በሰሩት ነገር ቀልዱም ሊሆን ይችላል፣ እውነቱም ሊሆን ይችላል። ለምን አያስተማምንም? ይሄ ከመጀመሪያ ከስሩ ሲጀመር በቀልድና በውሸት በድራማ የመጣ ነገር ስለሆነ የአሁኑንም አያስተዋውቅም፣ አስተማማኝ አይደለም እና ስለዚህ አስታርቁ እና ሰበር ዜና እዛችሁኑ ቤተሰቦች፣ እናንተም ደግሞ ቅር አትበሉ። እነሱ ልጆች ስለሆኑ ያው ሊያጠፉ ይችላሉ። የእሷም የእሱ ቤተሰቦችም ቅር እንዳትበሉ፣ የምታበረታቱ እናንተ ናችሁ። እንግዲህ ያው ስራ ሚዲያ ለእነሱ ስራ ነው፣ ማስተዳደሪያ ነው፣ ገቢ ምንጭ ነው፣ ሚዲያ ነው። ስለዚህ ይሄ ነገር ደግሞ ልጅ ስለሆኑ ሊያጠፉ ይችላሉ። አያጠፉ ማለት አይደለም። ሰው ብዙ እነሱ ስኬታማ መሆኑ መንገድ እየፈለገ ነው ማንኛው ሰው ሲሆን ጊዜ እነሱ ደግሞ አንዴ ወደፊት አንዴ ወደኋላ እንዴ ምናምን ሲሆን ጊዜ ደስ አይልም። በእርግጥ ቢሆንም ያው እንግዲህ እኛ ማየት ነው፣ በጸሎት እናግዛለን ደግሞ ወይም ያው አለ አይደል አንዳንድ ጊዜ ያው ቅርታ እና በቃ አሁን ደግሞ አልሰሩም ድጋሚ ቪዲዮ። እኔ እየጠበኩ ነበር ቁጭ ብዬ የእነሱን ለማየት እና አልሰሩም። እና እባካችሁ አብርሽና ሩታ ታረቁ፣ አንድ ሁኑ፣ ሰላም ፍጠሩ። አብርሽ በቃ አግባ ሁለቱንም፣ እንደው ካልሆነ ሁለቱም አግባ። ወንድ ልጅ ነክ ማስተዳደር ከቻልክ አግባ። ያችን ተው ለማለትም ይከብዳል። ለምን የመጀመሪያ ፍቅረኛዋ ናት። የመጀመሪያ ፍቅረኛ ወንድ ልጅ አይረሳም። በዛም አልፎ ተርፎ ለእሱ ወልዳለች የተባለ ነው እንግዲህ በአይኔ አላየውም፣ ግን ወልዳለች። የተወለደው ነገር ደግሞ የወለደች ሴት ተው ለማለት ሳይሆን እና ሁለቱንም አግባ በቃ። ያችም የራሷ ሜዳ አለች፣ የራሷን ትችላለች። አንተ ያው ድርሻም ትወጣለክ እና እስቲ በቃ ለአንተ የሚመቸው ያው አንተ ታውቃለህ።